እሱ ስለሰማ ጸልይልኝ ብሎ ከጸለይኝ በኋላ ደግሞ አቁሜ ንገረኝ ስለው ነገረኝ። ምንድነው፣ ሁሌም ማታ ማታ ትመጣና ታቅፈኛለች። በእንቅልፌ ነው ያለው እየተኛው። I can't feel it, but like I feel like she's there, like እንዳለች በህልሜ ውስጥ ታቅፈኛለች። እና ነገረኝ፣ ምንድነው፣ every time I don't have that dream, I don't feel her presence, ቀኑ እንዳለ ምስቅልቅል ይላል አለ። መኪናም አልነዳ ምክንያቱም አለ ትኬት አገኛለሁ። ሁሌም እሷ ካላየዋት ወይ የሆነ ነገር ካልሆነ የሆነ አደጋ ውስጥ ልገባ እችላለሁ፣ የሆነ ነገር ይሆናል ብዬ ፍርሃት አለኝ አለ። የሆነ ችግር እንዳለ ይሰማኛል አለ። እና ይሄንን እየተናገረኝ የሆነ እንትን ምንድነው like የሆነ እንደመወጋት like ውስጥ ውስጥ ይሰማኛል። Like I feel this like የሆነ ጭንቀቱ ይሰማኛል ታውቃለህ። እና እንደውም የሞተች አይመስለኝም፣ የሆነ ቦታ ተደብቃለች፣ ነገ ከነገ ወዲያ ምናምን መታ ሰላም ትለኛለች ብሎ ይነግረኛል።
መድኃኒቱ ስትወስድ ምን ያደርጋል? በደንብ አድርጎ ኮንክሪት ያደርጋል። ለዚህ ነው ወጣቶችን መታደግ አለብን፣ እድል መስጠት አለብን። ቆመ ለምን አንድ ጊዜ በጣም ያዘንኩትን ልንገራችሁ። አንዲት እናት ልጇን አመጣችልኝ፣ 17 ዓመቷ አምጥታኝ ልጄ አትታዘዘኝም አሰማኝም አለችኝ። እግዚአብሔር እንዲህ አለኝ። በጣም የደነገጥኩት ልንገርህ፣ ልጅቷ እኮ ራሷን ልታጠፋ እየተሰቃየች ናት። እናት ያለ rebellious ናት ነው የምትለው። ልጅቷ ግን addiction ውስጥ የገባው አባቷ ጥሏት ስለሄደ ነው። እናቶች አያዩም። አባቶች ለምንድን ነው ልጆች suffer የሚያደርጉት የሚለውን አያዩ። ሱሱን ነው የሚያዩት። እግዚአብሔር የሚያየው ደግሞ የተጠመዱበትን በሽታ ነው የሚያየው። እኛ እንደ እግዚአብሔር ሰዎች ሱሳቸውን ሳይሆን ማየት ያለብን እንዴት ሱስ ውስጥ ገቡ የሚለውን ነገር ነው መፈለግ ያለብን። እንዴት እዚህ ነገር ውስጥ ገቡ? ይሄ የ suicide spirit ከየት መጣ? Because ሞት ምንም እንዳልሆነ እንዲሰማቸው ያደረገ የሙታን መንፈስ ነው።
ጌታ እዚህ ያመጣኝ ምክንያት አለ እያልኩኝ አሁን እያመንኩኝ መጣ ታውቃለህ። Like for a very long time I have not been accepting this place as my own. Like I'm like, oh, I used to live ምናምን ምናምን ብዬ ነበር የምናገረው። አሁን ግን I'm like, ጌታ ሆይ, you brought me here for a reason. I'm gonna take it as a reason. I'm gonna use it. እኔ በልጅነቴም እንደዚህ የምትጠቀመኝ ከሆነ በአመት በምን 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 አንተ ከዛ በላይ ትጠቀመኛል። በዛ እምነት ነው የምራመደው ብዬ በቃ ተቀብያለሁ። እናንተ ይገርማችኋል። ጌታ ሆይ ብላችሁ ተቀብላችሁ አምናችሁ የምትቆሙበት ነገር እግዚአብሔር ክብርን በዛ ላይ ያሳያችኋል።
አሜን።
በእሱ glory፣ በአንተ glory, he said it, in my glory, if you ask, it will happen. ጠየቀ፣ ነገረን፣ አስተማረን። I'm like, okay, that's what you mean. I was thinking but ልዩ ነገር ነው ያሰብኩት፣ ግን እንደዚህ ከሆነ እሺ ብዬ ተቀብያለሁ። የእግዚአብሔር ክብር እንዲታይ በሁሉም በኩል እንድንጮህለት ነው የሚፈልገውና አሁን እኔ መጮህ እንግዲህ የሚያቆመኝ የለም።
አሜን።
እግዚአብሔር ይባርካችሁ።
አሜን። ሲናይ አሜን።
ሰላም ሰላም፣ ጌታ አብዝቶ ይባርካችሁ። እኔ ሴና ነኝ ከሲያትል። በስመ አብ፣ እጄ መንቀጥቀጥ አላቆምም ማለት ታውቃለህ፣ እና ለማስቀመጥ ሞከርኩና ስላልወደዱት ግን I'll try to keep this በአማርኛ ለማውራት ሞክራለሁ። Last time I got banned. So ዛሬ አሁን እኔ የምናገረው እንግዲህ ስለ እንትን ምንድን ነው revise ወይም review ለማድረግ ሳይሆን ምስክርነት ልነግራችሁ ነው እና this might help። እና ከቅድም ጀምሮ ለመናገር ፈልጌ ነበር፣ ግን I was in the middle of doing something, finishing up something ለመጨረስ ነበር። እና አሁን የሆነ ልጅ የሆነች እናት ልጄን አደራ አናግረው አዋራ ብላ ትናንትና ትጠይቀኝ ነበርና እሺ አልኩኝና መቼ ማገናኘት ትችላለህ ስትል ስላት ዛሬ ካልሆነ በስተቀር ነገ ወደ military base ይሄዳል አለች። ወደ military እየሄደ ነው እና ነው እንዴ? ግን የእሷ ልቧ ተሰማኝ ታውቃለህ፣ የሆነ የተሰበረነት ምናምን። እና ስልኩን ወሰድኩና ደወልኩለት እና ስልኩን አነሳ እና "Do you have a ride tomorrow?" አልኩት። ነገ ride አለ ወይ ወደ military base? እና የ2 ሰዓት ጉዞ ነው ከኔ ቦታ፣ ግን እኔ ride ልስጥህ አልኩት። እሺ አለ። አነሳሁትና ወደ እሱ ላነሳው ስል አንተ ጀመርክና live ከፍቼ መኪና ውስጥ አድርጌ እየሰማው እየሄድኩ ነው። አነሳዋለሁ፣ ሰላም እለዋለሁ። በቃ ውስጡ ተዘግቷል፣ ጸጥታ ነው እና ዝም ብዬ ይህንን play እያደረግኩኝ እየነዳው እያለ እየነዳው ነው፣ በቃ እየሰማው ነው፣ ሁለታችንም እየሰማን ነውና ማልቀስ ጀመረ። ማልቀስ like የሆነ በቃ እንባ ምናምን ማለት ነው። እና ስሙ ዮሐንስ ይባላል። ሲጀምር እንደውም አንተ እንትን ስትናገር ነው፣ ምንድነው ስለ የሆነ ልጅ በማታ ማታ የሞተ አባቱን ያያል ብለህ ስትናገር ስትጀምር ማልቀስ ጀመረ። ዞር ብዬ አየሁትና እናቱ ደግሞ ነግራኛለች ታላቅ እህቱ እንደሞተች ማለት ነው። አሳስቦት ነው ምናምን ብዬ በጭንቅላቴ ውስጥ ጥቅሶች ይመጡብኛል። ልንገረው እንዲህ ምናምን እላለሁ። ከዛ በኋላ መንፈሴ ደግሞ ያቆመኛል ከመናገር። ከዛ ጸጥ አልኩኝ። እሺ በቃ አልናገርም ብዬ ጸጥ ብዬ እየነዳው ጸልይልኝ አለኝ። ምን አልክ አልኩት። ጸልይልኝ፣ pray for me አለኝ። እሺ አልኩኝና ዝግት አደረግኩና ይህንን mute ምናምን አደረግኩና ታስታውሳለህ ኢቡካ I am a soldier የሚለው መዝሙር ከፈትኩና ጥም አድርጌ እየሰማን በቃ like ጸልይ ጸልይ በቃ like okay, let's pray ብዬ መጸለይ ጀመርኩ። አንደበቴ ዝግት እስከሚል ድረስ ጸለይንና እየጸለይኩ እያለ ደግሞ በውስጤ የሆነ like ክብደት ይመጣብኛል። ታውቃለህ፣ ይሄ I can feel like ይሄ የእሱ emotion የሚያልፍበት ያለው ነገሮች የሆነ ጨለማነት ምናምን በቃ እንደውም ጨለማ አይተህ ታውቃለህ? Like you can't tell, like blindness፣ ይሄ አይናቸው እውር የሆኑ ጨለማን አያዩ፣ ምንም ነገር አይታያቸውም። እንደዛ አይነት ነገር ነው የሚታየን ታውቃለህ። እየጸለይኩ እኔ አይኔን ከፍቼ እየነዳው ነው የምጸልየው። መንገድ ላይ ከ expressway ወጣውና ወደ ጎን ብዬ አቆምኩና hey, let's actually hold hands እና ልንጸልይ ብዬ እጁን ያዝኩኝ። ከመንካቴ በፊት ማለት ነው። እጁን ከመንካቴ በፊት እጄ መሀል ያሳክከኝ ነበር ታውቃለህ። እየጸለይኩ እየነዳው እያለ እጄን ያሳክከኛል እና okay, pull over ላድርግና ልጸልይለት ለዚህ ልጅ አልኩኝና pull over አደረግንና እጅ ለእጅ ተያይዘን እጁ ላብ በላብ ሆኗል። ላብ በላብ ነው፣ ላብ በላብ ነው እጁ ማለት ነው፣ ይዤ ማለት ነው። ከዛ በኢየሱስ ስም ብዬ መጸለይ እንጀምራለን፣ እንባ በእንባ። ከዛ like ቀስ ብዬ ጸጥ አልኩና talk to me አልኩት። ከዛ ነገረኝ። እህቱ ከሞተች ጀምሮ አለ በህልሙ ሁሌም ትመጣለች አለ እና ታቅፈኛለች አለ፣ ትይዘኛለች እና like ልቤ መንቀጥቀጥ ጀመረ። Like I felt this like I'm like okay, continue, ንገረኝ more አልኩት። በህልሜ ትመጣና ስታቅፈኝ የሆነ like የእውነት እንዳለች ነው የሚመስለኝ አለ። እንዳልሞተች፣ እስካሁን ድረስ እንዳልሞተች ነው የሚመስለኝ አለ። የሆነ የተደበቀች የሆነ ቦታ ተደብቃለች ትመጣ
መጀመሪያ በደንብ ሰምቶ ነበረ the whole
እየሰማ እኮ ነው እያለቀሰ። ከዛ በኋላ ጸልይልኝ፣ የሆነ ጸልይልኝ ከሰማ አንተ ያልከው ማለት ነው rebuke እንዳደረግከው ይሄ ልፍት እንደሌለ ምናምን እየሰማ ነበረ። ወደ እግዚአብሔር ወደዛ ተመልሶ ምናምን አንተን አቅፎ መሄድ አይደለም፣ like የሆነ በቃ surprise ትለኛለች ብዬ ማስብ ይመስለኛል። እና ደግሞ እሷ እናቱ ስትነግረኝ
ዓመት ነው ከሞተች?
3 ዓመት፣ 3 ዓመት ነው። እና ነገረኝ እንትን እናቱ ደግሞ ነግራኛለች። ይሄ ከሞተች ጀምሮ socialize አያደርግም አለች። ቤት ሲሆን መኝታ ቤት ነው በቃ፣ ከመኝታ ቤት አይወጣም፣ አያወራኝም። በቃ like ከሞተች ጀምሮ በቃ የሆነ distance ነገር ይሰማኛል አለች። እኔ በጣም ብዙ ጊዜ ወሰደብኝ፣ ግን በቃ መራመድ ጀምሬያለሁ ምናምን፣ ግን እሱ አልቻለም አለች። እንደውም እሱም ብቻ አይደለም ጓደኞች የሉትም፣ ምንም የሉትም እና የማይሆኑ ነገሮች ውስጥ እንዳለ አውቃለሁ፣ ግን አይነግረኝም አለች። እና አባት ደግሞ የለውም፣ አባት የለውም። እና ነገረኝ ቁጭ ብለን እያወራሁ የሚያደርጉትን ነገሮች like the type of thing, like የሚያደርጉት ነገሮች እሱን ደስታ የሚያመጣበት ግን ለእግዚአብሔር አይ የማይሆን ነገር፣ የእግዚአብሔር ፍቅር አለኝ ግን ምን አይነት እግዚአብሔር ቢሆን ነው እህቴን እንድትሞት የሚያደርገው? ይሄማ እግዚአብሔር አይደለም ብዬ ለቅቄዋለሁ። እና like ከዛ እሺ እንጸልይ አልኩትና እጁን እንደያዝኩ እየጸለይኩ እያለ more በስመ አብ ባሳይ ነው more የኔ ደግሞ leather ነው ይሄ መኪናዬ ማለት ነው፣ leather ነው እና ያሳያል። ይሄ የሆነ እንትን ምናምን ሲሆን የሆነ like ላብ በላብ ስትሆን ማለት ነው። እና እሱ ልክ እንደተነሳ ይሄ እንዳለ ላብ በላብ ነበረ መቀመጫው እንዳለ። ልጅየው ደግሞ በጣም አሪፍ ሱሪ ለብሷል። ይሄ ለእንትን ለመሄድ ማለት ነው። ላብ በላብ ሆኗል። እቀጥላለሁ እየጸለይኩ እያለ በቃ ይሄ ስቅ ስቅ ይለዋል ይላል። Like የሆነ like እንትን ምንድነው በጣም ምንድነው የሚባለው like በጣም ሰውን ሲናፍቅክና ስታለቅስ ምናምን የሆነ like ስቅ የሚያስብልህ ነገር አለ። እንደሱ ማልቀስ ጀመረ። እኔ ደግሞ በቃ በኢየሱስም በኢየሱስም እያልኩኝ እጸልያለሁ ጸልያለሁ ጸልያለሁ። ከዛ በኋላ በቃ ጸጥ አለ።
እረፍት ላይ ሆነ፣ like የሆነ silence ስቅ የሚለው ምናምን አቆመ። Like እንደዛ ሲሆን እሺ ጌታ ሆይ ብዬ በቀስ ባለ ጸሎት ጸለይንና ንገረኝ፣ what happened፣ ምንድን ነው የተሰማው፣ ምን ታየክ ምናምን ምናምን ብዬ ጠየኩት። የሆነ እንትን ምንድን ነው ወገቤን ስትነካኝ አለ። እኔ ሲይዘው ከኋላው ይዤው ነው የምጸልይለት፣ እየዳሰስኩት ማለት ነው። ውጣ ውጣ እያልኩኝ እየዳሰስኩት ነው። እሱን ስትነካኝ አለ ይሄ ቅዝቃዜ ተሰማኝ አለ። Like I can feel this coldness, this cold breathe over my back፣ የሆነ like የሆነ እንደፈረሰ ነገር እና ቅዝቃዜ እንደነካኝ ይሰማኛል አለ። የሆነ like ልቤ አያቆምም ነበር አለ። Palpitations እንደዚህ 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 ሁሌም አያቆምም ነበር።
ይመታ ነበር።
አዎ፣ ሁሌም ደግሞ like አያቆምም ነበር። የሆነ ነገር ማድረግ አለብኝ። ይሄ addiction አለ፣ አንዳንድ addiction ኖች አሉ። እሱ ላይ ነው የሚዘለው፣ ከዛ ያሳርፈዋል። ግን አሁን እንደሱ እየጸለይን እያለ በቃ የእውነት ልቅቅ አደረገኝ አለ። በስመ አብ፣ እኔ በቃ like that's my like እንደዚህ አይነት ምስክር መቼም like ተናግሬም አላውቅም፣ የምናገርም አይመስለኝም። ግን like for the first time sitting in my car, I'm talking to this person. I could feel everything he was feeling. I could feel ይሄ የሆነ በቃ ድጥጥ የሚያደርግ ነገር፣ ጎባጣ የሚያደርግ ነገር በቃ like ይሄ ተሸክሞ እንዳለ በስመ አብ፣ like እንደዛ ምንድነው በእንደዛ መንፈስ ውስጥ እያለን በቃ he said that I feel free, like I feel like እኔ like እንደዚህ አይነት ስሜት ተሰምቶኝ አያውቅም። For the past 3-4 years I've never felt a time where I could like I feel like I can breathe፣ መተንፈስ የምችልበት ጊዜ ተሰምቶኝ አያውቅም። የሆነ ድንጋጤ ያለብኝ ይላል። ይሄ ከ room ኤ ከወጣው የሆነ የምሞት ይመስለኛል ይላል። ከመኝታ ቤት ከወጣው እንደውም አለ military sign ያደረግኩት የነበረው ሄጄ እንድሞት፣ ሄጄ እህቴን እንዳያት እንደዛ ነበር የመጀመሪያ ፍላጎቴ። በዛ የተነሳ ነው እንደውም military የገባሁት። ግን ያሯሩጡኛል እንጂ ምንም አያስደርጉኝም ማለት። እና like that was his first, like his purpose was like he felt like he needed to like get closer to his sister። ወደ እህቴ መቅረብ ፈልጋለሁ፣ እህቴ እያቀፈችኝ ፈልጋኝ ነው፣ ወደ እሷ መሄድ አለብኝ በሚለው አስተሳሰብ ነበር ሲጀመርም sign up ያደረግኩት አለ። እና በቃ እንደዚህ አይነት like this kind of encounter with someone else that I could feel like I could relate to, I could understand. Like መንገዱን እየነዳው እየተመለስኩ እያለ ራሱ ማመን ከበደኝ። Like I couldn't really understand ምክንያቱም this is a 1v1፣ አንድ ለአንድ ነው። ለማንም መዋሸት አያስፈልግም። ታውቃለህ፣ ለእኔ ነው የምትናገረው። Like there's no one else. You just met me too. ዛሬ ገና ነው የተዋወቀኝ። ምንም ስለ እኔ የምታውቀው ነገር የለም። በእናቱ እንደመጣው ደግሞ ያውቃል። Like he knows. So like he felt that comfort እና ጌታ ሆይ ምን አይነት ስራ ነው የምትሰራው? የእውነት ምን አይነት like ምን አይነት አምላክ ነህ? Like what kind of God are you? Like ይሄ የተሰበሩትን ልቦችን የምትጠግን የፈረሱትን አንተ መልሰህ የምትሰራ Like የእውነት እኮ like ነገን የሚኖርም አይመስለውም ነበረ።
Amen. Amen.
Like every day he didn't feel like there was no tomorrow.
So You feel a relief አይደለ? በጣም ነፃነት።
ቅዝቃዜን ተሰማኝ አለ። I felt cool. I felt like የሆነ ሁሌም የሆነ ሙቀት ውስጥ ያለው ይመስለኛል ይላል። ይሄ የሆነ like እንትን ምንድን ነው like humid, like ሰውነቱ እንዳለ like it was a very recent thing to him too, like በጣም በቅርቡ የሆነበት ነገር ነውና በሙቀት ሰውነቱ እንዳለ የሚቃጠል ይመስለኛል ይላል። እና እጁን ስነካው ገባኝ ለምን እንደሆነ። እጁ እንዳለ እንትን like ላብ በላብ ሆኖ ሰውነቱ እንዳለ it feels a different temperature ታውቃለህ። ይሄ this kind of oppression I've never experienced before። ከዚህ በፊትም እኮ ለሰዎች ለመጸለይ በቃ I've never had that kind of push፣ እንደዛ አይነት like ጌታ ሆይ like አንተ ራስህ ጸልይ ካላልክ በስተቀር እኔ ሰውን እጅ ነክቼ ይዤ ወገብ ምናምን ብዬ አልጸልይም ነበር የምለው አንተ ራስህ ካልተናገርከኝ በስተቀር። ይሄ ማንም ሰው ቢሆን እኔ ሰይጣን ባይም ራሱን ያልጸልይበትም አንተ ካልነገርከኝ በራሴ ሆኜ አልናገርም። ምክንያቱም እኔ ማንኝ ያላንተ ምክንያት ያላንተ ፍቃድ ብዬ like I had that kind of like mentality ታውቃለህ፣ ጭንቅላት ነበረኝ። ግን having that experience with someone else that was right next to me፣ የጌታ ፍቅር he uses us as a like a mouthpiece፣ እኔ እንደ I'm a tool በሚለው የኔ like መጠቀሚያ ነኝ እንጂ like it's not just to be with me፣ ከኔ ጋር እንዲሆን ሳይሆን like it's to go and actually like do the work፣ እንዲሰራ በእኔ ውስጥ አልፎ የሚያደርግ ነገር ነው። We always assume like ይሄ የራሳችን እንትን ውስጥ ይዘን ምንድነው ይሄ closet ውስጥ ገብተን በቃ እዛ ውስጥ ነው የምንቀመጠው። ይሄ የራሳችን ብቻ ብለን ያለው መንፈስ ነው ታውቃለህ። እና like I just have this like ይሄ closet ውስጥ ሳይሆን መንገድ ላይ መሆን ያለበት መንፈስ ይዘን closet ውስጥ አስረነው የሚሰራው የሚችለው closet ውስጥ ብቻ ነው። መውጣት ያለበት መንፈስ፣ እደጅ መሆን ያለበት መንፈስን እግዚአብሔር በእኛ ላይ አስቀምጦ he put upon me when I'm supposed to be on these streets, when I'm supposed to be speaking with others, like ይሄ ሁሉ እኮ ልጆቹ ናቸው። ይሄ ሁሉ የእሱ ናቸው። እንዴት ስንት youth እዚህ ሲያትል ውስጥ፣ ከሲያትል ነኝ እኔ ደግሞ፣ ስንት youth ከሲያትል ውስጥ በጣም የተጎዱ፣ ውስጣቸው ምስቅልቅል ያለ የተሰበረ መንፈስ ያላቸው፣ የማይሆን ቦታ፣ ቅድምም ሰምታችኋል፣ የማይሆን ቦታ, like they don't belong in that place, but they are in that place, but God is reaching out to them, but they don't know how to respond because they've never experienced that. አያውቁትም ባለማወቅ የተነሳ። እና እግዚአብሔር ያንን እውቀት ሰጥቶኝ ለምንድን ነው እኔ በዚህ በኩል ብቻ በሚለው የሚገርም በቃ like እሳት በውስጥ ያስቀመጠ ታውቃለህ። Like it's the first time experiencing something so like glorious. እኔ ውስጤ በቃ ተናገር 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 እዚህ ጋር በቃ like choke ነው ያደረገኝ። Like it truly like just put me on a chokehold. Like it made me say things that I would never like just being like as a passenger princess, like passenger የሆንኩ ነው የመሰለኝ በራሴ ሰውነት ውስጥ የሆነ እያየው ያለው ታውቃለህ። በራሴ ሰውነት ውስጥ የሆነ movie እያየው ያለው ነው የመሰለኝ። የማደርጋቸው እጄን ሳነሳ ራሱ ፈቅጄ አይደለም ሆነ፣ ወገቡን ስነካ ሆነ። Like all these things, like it just happened. It wasn't out of my will. It wasn't out of like this, like, oh, እንደዚህ ማድረግ አለብኝ፣ እንደዚህ ማድረግ አለብኝ። ጭንቅላቴም እያሰበም ሁሉ አልነበረም ታውቃለህ። እና the moment we are willing to surrender to his will, the moment we are willing to surrender to his fire, to his spirit, that's when we can actually make the work happen, free others from oppression. እግዚአብሔር በእኛ ውስጥ ካልሆነ በስተቀር በማን ይሰራል?
እውነት ነው።
ለዛ መከፈትን አለብን። እና በጣም አመሰግናለሁ for giving me this opportunity to speak about like something that happened so recently. አንድ ሰዓትም አላለፈም ከሚገርም ሁለት maybe 2 hours. But like ጌታ ይመስገን። God bless you all. If you're from Seattle, please, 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 please reach out to us.
እንትን ሁለት ነገር የገረመኝ ነገር ማለት ነው። አንደኛ ሲናዬ፣ ይሄ የሞተን ሰው በህልም ማየት normal እንዳልሆነ እንደገባህ ይሄ በጣም ትልቅ ነገር። ምክንያቱም ብዙ ወጣቶች suffer እያደረጉ ያሉት በዚህ ነው። ራሳቸውን ይቆርጣሉ እንደዚህ ለመሞት ማለት ነው because of depression when they lose someone, right? So ይሄ ነገር በጸሎት ነው የሚወጣው። ተለማምደውታል። ከዛ ወደ ምን ወደ pornography addiction ውስጥ ይከታቸዋል። ምክንያቱም they don't want isolate, you know what I'm saying?
That's literally what he told me. እየነገረኝ የነበረው እነሱን ነገሮች ነበረ።
አዎ፣ ለምንድን ነው ሲነጥልህ ከሰው ሲነጥልህ የምትደበቅበት ቦታ ይፈልጋል። That's the same dead spirit ነው ፖርኖግራፊ ማየት is the same. ዝሙት የምታደርገው ከሞተ ሰው ጋር እኮ ነው። የለም እኮ ሰውየው የለም። ፖርኖግራፊ ላይ ማን ማድረግ masturbation ማድረግ ከአጋንንት ጋር sexual intercourse ማድረግ ነው። So feed ነው የሚደራረጉት። ይሄ የሞት መንፈስ አለ እዚህ ጋር አባት እናት ብለህ የምትለው የለም እኮ። So ያለውን ነገር ሰምተሃል ሲና? አጠገቤ ያለች ነው የሚመስለኝ፣ presence ኡ ይሰማኛል አለ። How can the dead person 3 years ago, right? 3 ዓመት በፊት የሞተ ሰው ከተሰማ እሱን የተካ ሰው አለ፣ represent ያደረገው ሌላ አካል አለ ማለት ነው። አገኘ already ሰይጣን ይመጋገባል፣ you know what I'm saying? ይመጋገባል። ኢየሱስ ሰይጣንን ሰይጣንን አይቃወምም አለ። Kingdom ኡን ለመስራት ይወስድህና isolate አድርጎ ወደ ምን ውስጥ ይገታል፣ ብቻን ያስቀምጣል። አስቀያሚ የሚያደርገው ነገር ደግሞ ምን መሰለ? መድኃኒት ትወስድበታል። በዚህ ላይ
That's exactly what he told me.
ወጣቶች በጣም በእውነት እስቲ ቁጭ ብላችሁ አናግሯቸው። ልባችሁ ይሰበራል። የሚሰቃዩት ስቃይ በጣም እንትን አይታችኋል። መጠጥ ሲጠጡ ወይኔ እናቴ ምናምን እያለ የሚያለቅስ ሰው አጋጥሟቸው አቅም እናቱ ከሞቱ እኮ ብዙ ዘመን፣ አያቱ ከሞቱ ብዙ ዓመት ወይኔ ወይኔ ይላል። Because the enemy Access የሚያደርገው ያንን ፍቅር አሳጥቶ ፍቅር ፍለጋ ሰይጣን ጋር እንዲሄድ እያደረገው። So እኔ ደስ ብሎኛል ሴና፣ that's the way deliverance happen። ይሄ ነው የ deliverance መንገዱ፣ ነፃ የሚወጡበት ሰዎቹ ማናገር፣ መጸለይ። እግዚአብሔር ለጌታ እድል ከሰጠነው deliverance ይኸውላችሁ complicated አይደለም፣ የእውነት complicated አይደለም። ለጌታ ፈቃደኛ መሆንና ለሰውየው ማዘን ነው የ deliverance ቅባት። ስሙኝ በደንብ አድርገን። አንድ ሰው ተጨንቆ ስታዩት እዘኑለት እንጂ አጋንንት አስወጥተህ selfie picture ለመነሳት አይደለም፣ ቪዲዮ ለመቅረጽ አይደለም። Feel the pain፣ የእሱ ሰውየው ህመም ይሰማ። ከዛ ለእግዚአብሔር ፈቃደኛ ሁን፣ ነፃ ይወጣሉ ሰዎች። ምንም የተለየ ቅባት አይደለም ያለው፣ የተለየ ነገር አታድርጉት። Deliverance all about the people፣ ሰው ህዝብ suffer እያደረገ ከዛስ ጌታ ሆይ በእኔ እለፍ፣ ነፃ ይውጣ ይህ ሰውዬ ተጨንቋል ስትል እግዚአብሔር ያንን ነገር ያንን ነፃ የሚወጣበትን ጥበብ ይሰጣቸው። ዳኪዬ በጣም ስላየው ደስ ብሎኛል። የምትለን ነገር ካለ በለን እስቲ፣ በለን እስቲ ውሃ።
እያወራችሁ ነው። በጣም እየተባረኩኝ ነው። ሴና ዲቦንም እየሰማዋት ነበር። በጣም ነው የተባረኩት። ደስ የሚል testimony ነው በጣም የሰማሁት። ናኦሜ እንዴት ነህ? ፓስተርዬ በጣም thank you። እኔ ያው አንተ ስታወራ ብዙ ጊዜ ያው እስክሪብቶና ደብተር ይዤ ብቀመጥ ደስ ይለኛል። ብዙ ብዙ የምታወራው ነገር ሁሉ ምንም ጠብ የሚል ነገር የለውም እና ለወጣቶች ባለ ልብ፣ ለእኛ ባለ ልብ በጣም ሁሌም ደስተኛ ነኝ። እያወራችሁ ያላችሁት ነገር በጣም የሚያንጽ ነው እና የጌታ ፍቅር በጣም ለእኛ ለወጣቶች እኔ ሁሌም የምለው ነገር አለ። እግዚአብሔር እኔ ሁሌ የምለው ነገር church ውስጥ ሰዎች ወጣቶች መቀመጣቸው ራሱ ትልቅ ነገር፣ እግዚአብሔርን መፈለጋቸው፣ ጌታን ለማምለክ ወደ ቤተክርስቲያን መምጣታቸው በጣም ትልቅ ነገር ነው። በቃ እግዚአብሔርን ፈልገን ኢየሱስ አለ ብለን የሚሰማን፣ የልባችንን የሚረዳን ጌታ አለን ብለን ራሱ ወደ ጌታ መጠጋታችን በጣም ትልቅ ነገር ነው። እግዚአብሔር በዛ ውስጥ የሚያደርገው ነገር ራሱ በጣም ትልቅ ነገር ነው እና ልክ እንደዚህ ደግሞ አሁን ሴናም ሲያወራ በጣም ብዙ ልጆች መልካቸው የሚያምር፣ ለብሰው የሚወጡ፣ ደስ የሚሉ ግን fake ደግሞ ፈገግ የሚሉ ብዙ ወጣቶች አሉና እነሱን ራሱ እንደዚህ መድረስ በጣም ትልቅ ነገር ነው። ትልቅ ነገር ነው። ብዙ ወጣቶች በብዙ አይነት የህይወት ውጣ ውረድ ውስጥ ያሳልፋሉ። የሚደርስላቸው ሰው ደግሞ ይፈልጋሉ። የሚያዋራቸው፣ የውስጣቸውን የሚሰማ፣ የሚያልፉበትን ነገር understand የሚያደርጋቸው ሰው ደግሞ ይፈልጋሉ። ከእግዚአብሔር በታች ደግሞ ያለናቸው እኛ ወንድሞቻቸው ነን እና እነሱን ማዳመጥ፣ የልባቸውን ማዳመጥ ትልቅ ትልቅ ነገር ነው እና እነሱን እኔ እርግጠኛ ነኝ ወጣት deliver የሚሆነው በራሱ በወጣት ነው። የሚያልፍበትን መንገድ ስለሚያውቅ ወጣት የሚመጣበትን እሱም እያለፈበት ያለውን struggle ስለሚያውቀው እርስ በራስ understand እንደራረጋለን። እና እኔ ብዙ ጊዜ እላለሁ ቤተክርስቲያን ውስጥ አሁን በጣም መለመድ ያለበት ነገር ራሱ ወጣቱን ለወጣት ነው መስጠት ያለበት ቤተክርስቲያን። Understand የሚደራረገው በዛ ውስጥ ነው እና ብዙ ብዙ መስራት አለብን ብዬ አስባለሁ እና እግዚአብሔር ይረዳናል። ፓስተር ብዙ እንዳላወራ አንተ ቀጥል።
እኔ almost ረጅም ሰዓት አወራውና እናንተ የምትሉት ነገር ካለ በጣም ደስ ይለኛል። እና ረጅም ሰዓት ነው ቁጭ ያልነው። Actually ለመጨረስ እያልን ነበር እና በጣም ወዳችኋለሁ። የምትሉት ነገር ካለ ልስማችሁ። Okay, go ahead ናሂ።
ፓስተር፣ okay, so ጌታ ይመስገን ዛሬ ስለነበረን ጊዜ። እኔ ማለት የምፈልገው prayer room አለን እና ጸሎት የምትፈልጉ ሰዎች 24/7 prayer room ስላለ በዛ መገልገል ትችላላችሁ። እና pray ማድረግ እፈልጋለሁ የምትሉ ሰዎች ደግሞ ማገልገል እፈልጋለሁ፣ I wanna pray፣ prayer room ላይ ማገልገል እፈልጋለሁ የምትሉ ሰዎች ካላችሁ inbox አድርጉ። እዚህ ደቂቃ ወስዳችሁ ማገልገል ትችላላችሁ። Time ኦች አሉ። So ያን ማድረግ እንችላለን። Europe ያላችሁ ሰዎች Europe for Jesus የሚባል ministry አለን። So እሱንም አብራችሁ መካፈል ትችላላችሁ። ቃል share እናደርጋለን። We pray together. Prayer request ሲኖራችሁ፣ anything ሲኖራችሁ፣ ስለ ጌታ ነው የምናወራው፣ ሌላ ታሪክ የለንም። እና join አድርጉ። Europe ያላችሁ ሰዎች join አድርጉ። አሜሪካ ያላችሁ ደግሞ ያው Seattle for Jesus ያላቸው so join አድርጉ። ተባረኩ። ዛሬ በጣም ፓስተር ረስርሰናል። በጣም በእውነት ጌታ ይመስገን።
Yeah, ሲያትል ላይ ያው ሲናን እዚህ ሚኪ ያለ Body of Christ የሚል አይታችኋል። ከታች follow አድርጉት። ሲያትል አካባቢ ያላችሁ እንጸልይላችኋለን። የ US አካባቢ ያላችሁ ዲቦራም ሲናም አሉ፣ ዘኪዬም አለ እና contact አድርጓቸው። ይኸው ሚኪሻ ላስገባው እና ጌታ እየረዳን ያለው እዛም ሲያትል ላይ እግዚአብሔር እሳት ለቋል። ይኸው ከእሳቱ አንዱ ይኸው ሲና አይታችኋል፣ ዲቦም አይታችኋል። አንዱ የሚያስለቅስ ነው፣ አንዱ የሚያስወጣ ነው። That's good. እና ሚኪ
By the way, የምትጨርሱ ከሆነ ማለት ነው፣ ትናንትና ነው ከትናንትና በፊት I was gonna tell you something before I got banned, if you guys remember. እሱን እንድጨርስ ትፈልጋለህ ወይስ?
Yeah.
Okay. ምክንያቱም I was saying certain words that አማርኛ እጠቀማለሁ። ጌታ ሆይ እርዳኝ። እና የጀመርኩት ማለት ነው ስራ ቦታ በምሰራበት ቦታ የሚገርም ነገር ሆኖ ነበረ። ከ3 ቀን ሆኗል አሁን መሰለኝ። እና እንደውም ጠላት ሊፈታተነኝ ነበር እንደውም የሆነው፣ ግን እግዚአብሔር ጠላት ሊፈታተነን ሲያስገባ እሱ ደግሞ ለክብሩ ይጠቀማል። እና ስራ የገባው ጊዜ like ትንሽ እረፍት ወስጄ ነበረ። ስመለስ ግን new hiree ነበረ፣ አዲስ ሰራተኛ ነበረን። እና አዲሱ ሰራተኛ እንግዲህ በአማርኛ ምን እንደሚባል አላውቅም የእውነቱ
ወንድና ሴት።
Yeah, ግራ የተጋባ ነው። እኔ አላቅም፣ ወንድ ይሁን ሴት ይሁን እኔ አላወኩም። እኔ ደግሞ ብዙ ሲያትል ውስጥ በጣም እንደሱ አይነት ችግር አለ። ደግሞ በጣም ብዙ ይሄ hub ሆኗል እና በቃ እንደ ወንድ በወንድ ስም አንተ ብዬ፣ አንቱ ሳይሆን አንተ፣ አንቺ ሳይሆን አንተ ብዬ ጠራሁት እና የሆነ ጥያቄ ያለኝ ምናምን፣ ምክንያቱም ሁሌም አዲስ እንትን ሲኖረን like I have to introduce myself፣ ራሴን ማስተዋወቅ አለብኝ፣ position ማስተዋወቅ አለብኝ። ከዛ በኋላ ደግሞ I have to መንገር አለብኝ ምን እንደሚያደርግ ምናምን፣ ቦታ ሰጠዋለሁ እና አንተ ብዬ ጠራዋለሁ ብሎ አየኝ። ከዛ እኔ ደግሞ ግራ ገባኝና ተመልሼ እንደዚህ ብዬ አየሁት፣ like አፍጥጬ አየሁት። ከዛ ደረሰኝና እኔ እንደዛ አይደለሁም፣ እኔ እንደዚህ ነኝ አለ። ነው እንዴ? እሺ ይሆንልህ ብዬ ወደ office ኤ ና አልኩት። ቁጭ ሲል በቃ አይሰማም፣ ምንም አይልም። ወጣና ቀጥታ ሄዶ ሪፖርት ያደርጋል። ሪፖርት ሲያደርግ afternoon ላይ ማለት ነው እኔ እጠራለሁ። ተጠራው እንግዲህ ሴና complaint አገኘን እንደዚህ እንደዚህ። እኔ ደግሞ የእኔ ከላይ ያለው በጣም close ነን፣ ምግብ ቤት አብረን እንሄዳለን ምናምን፣ በጣም close ነን እና ምን እንደሆነ አላውቅም፣ ግን like ከኔ በላይ ከሄደ ችግር ይሆናል አለ። እኔ ደግሞ የእሱ እብደት ላይ እኔ አብሬ አልጫወትም አልኩት። እኔ በራሴ ነው የምቀጥለው፣ ይሄ ችግር ሊሆንብህ ይችላል አለ። ይሁን የሆነ ይሁን አልኩኝ። ከዛ I went back ወደ ራሴ room ሄድኩና እሱ እንግዲህ እንደዚህ ወደ ላይ ወደ ላይ መስሎት ራሱን መጣ። ከዛ ቀጥዬ አንተ አልኩት። በቃ አበደ አበደ፣ የእውነት አበደ። Like በአማርኛው ይከብዳል ለማለት ግን አንተ ማነህና ነው እንደዚህ የምትለኝ? እኔ እንደዛ መስላለሁ? ይህንን አይታየም፣ ይህንን አይታየም ብሎ ከዛ ልብሱን እንደዚህ አደረገ። በኢየሱስ ስም አልኩኝ። Like በውስጤ ማለት ነው፣ በውጭ አላልኩም። እኔ አይኔ ፊቴ እንደዚህ ነው፣ ግን በኢየሱስም ብዬ በልቤ ደነገጥኩ። Like, በስራ ቦታ እንደዛ አይደረግም። Like, it's ነውር ነው። እና የኔ ደግሞ ካሜራ አለ፣ የኛ room ውስጥ ካሜራ አለ፣ record የሚያደርግ full time ካሜራ አለ እና እኔ ደነገጥኩኝ። ከዛ I'm like በአማርኛ ስተረጉመው hey እንትን አለኝ፣ ምንድነው invite ለማድረግ ማለት ነው። ይሄ ወደ church ምናምን በእኔ ሀሳብ እንግዲህ invite ለማድረግ ነው። እንደዚህ እንደዚህ አለ እና it might help you, like it might help you come to church, it might help you እለዋለሁ። He took that offensively. He took that very offensively. እና like አንዳንድ ነገሮች አለ የማይመለስ ማለት ነው። So ምን ይሆናል፣ ደነገጥኩኝ፣ በጣም ደነገጥኩኝ። I could lose my job. I could like አባባሌ እንግዲህ he took it very offensively. He left. He put in እንትን ምናምን። እኔ office ኤ ጋር ቁጭ አልኩና ጌታ ሆይ፣ ይሄ ትንሽ ራሴን ገፍቼ የማይሆን ነገር አደረግኩ መሰለኝ ነው፣ መጥፎ ነው ምናምን ምናምን ብዬ like ወደ እግዚአብሔር ጸለይኩ። ጌታ ትክክል አልነበርኩም ወይ ወይስ እና ደግሞ አንድ ነገር ተብሎ ነበረ፣ የብሩክ ሚስት ህልም አይታ ነበር እና ከእነሱ ጋር associate እንዳላደርግ ማለት ነው። ህልም እንደዛ ብላ ነግራኛለች። ምንም በር አትክፈት ብላ እና እኔ በሩን እንደዚህ መዝጋቴ ትክክል አይደለም ወይ ምናምን ብዬ ጌታ ሆይ ምንድን ነው ምናምን ምናምን እላለሁ። ከዛ በኋላ እንትኔ ይመጣል፣ boss ኤ ይመጣል፣ ይነግረኛል፣ የሆነውን ይነግረኛል። እኔ ጭንቅላቴ ውስጥ የሚመጣው ካሜራ ለካ አለ፣ ካሜራ እንዳለ ገባኝ። ካሜራውን እንግዲህ you can ማየት ትችላለህ፣ እሱ inappropriate ነገር አደረገ ምናምን ብዬ ነገርኩት። እንደዛ ብዬ ስናገር they report it to higher ups and the camera goes through. ካሜራውን ያያሉ ያደረገው ማለት ነው። አልተፈቀደም፣ እንደዛ አይነት ነገር ትክክል አይደለም። So ወደዛ ሲያልፍ they're like, "Hey, you can actually like take that as a like put in a ምንድን ነው ሪፖርት ማድረግ እችላለሁ። I could take that like to the court type of thing." Like በጣም የነጮች ነገር ይገርመኛል ሁሌ። እና እንደዛ No, it's okay ምናምን አልኩት። Like ከዛ እሱ ይመጣና apologize አደረገ በራሱ ማለት ነው። እውነቴን ነው። መጣና "I am so sorry፣ እንደዚህ እንደዚህ ሆንኩኝ፣ ሆርሞኔ ኤስትሮጅን እየሰጡኝ ነው እና control ማድረግ አልችልም emotion ኤ" ብሎ ቁጭ ብሎ ያወራኛል። "It's okay, it's okay, ቁጭ በል" አልኩት። ቁጭ አለና መተርተር አልጀመረም፣ መናገር ጀመረ። Like he actually started talking to me like እና ስለ ልጅነቱ መናገር ጀመረ። ከሚገርም ደግሞ ይሄ የሆነው በባለፈው ልነግራቸው የነበረው እሱ like ቪዲዮ ምናምን እንደነበረና ጌታ እንዴት እንዳዳነኝ ነው። አሁን ደግሞ የምነግርህ መቼ ነው? ትላንትና ወደ 5 ሰዓት ምናምን ከስራ ከወጣን በኋላ ነው። ቁጭ ብሎ እያወራኝ ይነግረኛል። እንግዲህ የእናት ችግሩ፣ እናቱ እንዴት እንደቀጠቀጠችው። ነጭ ነው ይህ ሰውዬ ደግሞ፣ ከልጅነቱ ትቀጠቅጠው ነበር እናቱ፣ like physical force, physical punishment ነው እሷ እንትን እሱን ለማስተካከል ማለት ነው ብሎ ይነግረኛል። More more እየነገረኝ like sexual የእንትን እንትኖች እንደዚህ እንደዚህ ሆንኩኝ፣ እንደዛ እንደዛ ሆንኩኝ ብሎ ይነግረኛል።
ተደፈረ።
እኔ ደግሞ በውስጤ አይኔ ፍጥጥ ብሎ ነው የምሰማው። በፊቴ ደግሞ "That's sad" ምናምን እያልኩ እየሰማ ነው like over exaggerate ላለማድረግ። በስማም ልቤ ክው ብሎ like ልጸልይ ልበለው፣ ምን ልበለው፣ like ጌታ ሆይ ልጸልይለት፣ እንጸልይ ልበለው፣ ምን ልበለው ብዬ ውስጤ ፈተና ሆኖብኛል ታውቃለህ። ምክንያቱም like it's a whole different game። ከዛ okay, like አጽናናሁት ምናምንና "Do you mind if I pray for you?" አልኩት። Like, "Do you mind if I just like give you like a very short prayer?" And he's like, "No, that's fine. You saved me from like getting fired, so it's fine" አለ። ከዛ በስማም ደስ ብሎኝ ተንቀጠቀጥኩ። እውነቴን ነው፣ እየተንቀጠቀጥኩ ማለት ነው። ለመጸለይ ፈልጌ እጄን ያዝ ልበለው፣ no, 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 እሺ ማለቱ ራሱ ይገርማል ብዬ I started praying። 3 ደቂቃ ጸሎት ማለት ነው፣ እየተንተባተብኩ ማለት ነው። በእንግሊዝኛ ጸለይኩለት። ጸለይኩለትና በማለዳ ዛሬ ነው አርብ ማለት ነው። ከቤት ነው የምሰራው፣ ግን ሄድኩኝ። I had other things that I had to take care of in the morning። እዛ ሄዳለሁ። ሰውየው አንተ እንደ ወንድ መልበስ አልጀመረም። ሱፍ ለብሶ ነው የመጣው። የሆነ ሸሚዝ አድርጎ መጣ። ጌታ ሆይ ተባረክ ብዬ ምንም ሳልጠይቅ በቃ ተውኩት። ምንም ሳልጠይቅ፣ I didn't ask nothing። ብቻ that's a win ብዬ በቃ እንደ ወንድ መልበሱ ይበቃኛል፣ የሚቀጥለው አንተ ስራበት ብዬ ደስ ብሎኝ ነው የወጣሁት። የሚገርም በቃ like እንኳንስ እግዚአብሔር አውቆ ነው ያልተናገርኩት። እውነቴን ነው፣ አውቆ ነው ያላስጨረሰኝ። ምክንያቱም ገና ያልጨረሰው ክብር ስለነበረ ነው።
Yeah.
ክብር ስለነበረ እና በስመ አብ ደስታው
ትላንት ያላስጨረሰ ስማ፣ ትላንት ያላስጨረሰ ሙሉ ፓኬጁን ይዘህ እንድትመጣ ነው ዛሬ።
There you go. There we go. እሱን ነው ማምነው። ጌታ ይመስገን ብዬ office ኤ ልክ እንደገባው በስመ አብ መሳቅ ማቆም ከበደኝ። በቃ የሆነ hysterically እንደ እብድ ነው እየሳኩት። ጌታ ሆይ ምን እያደረግክ ነው? እየሳኩኝ የእውነት like እንደ እብድ ነው የምስቀው ደግሞ እኔ። ከዛ በቃ like ገርሞኝ የጌታ ስራ የእውነት like እንደ እብድ ነው የሚያደርግ፣ የእውነት እንደ እብድ ነው የሚያደርግ like the things he does። እና ደግሞ እኮ social norm አይደለም እንደዚህ point out አድርገህ ምናምን ትክክል አይደለም ማለት social norm አይደለም። You get canceled፣ እንደውም ትጣላለህ። ግን ጌታ ሆይ ትክክል አይደለም ብለህ አስተምረኛል፣ እኔ መንፈሴ አይቀበልም ብለህ የምታደርገው ነገር እግዚአብሔር ክብር ያሳያል። በዛ ውስጥ የእሱን ክብር ያሳያል።
ትክክል አይደለም ብለህ የምትቆምበት ነገር እግዚአብሔር ከአንተ ጋር ይቆማል። እውነቴን ነው። Like እሱን በቃ በጣም ተምሬበት ነው የወጣሁት። ጌታ ሆይ፣ ከአሁን በኋላ ምንም ነገር አፌን ዘግቼ አልራመድም። አንተ ያላስተማርከኝ ነገር አይደለም ብዬ ነው የምቀበለው። ምንም ለማንም ደስታ አንተ ተደሰት፣ አንተ ይመች ምናምን ብዬ ምንም bend አላደርግም። I won't bend to the norms of society በሚለው አስተሳሰብ ነው በቃ ከዛ ውስጥ የወጣው። ይገርማል። Like I've evangelized on campuses. እነሱን ሳይ ዞር ብዬ ነው የምሄደው። Like I don't እና ደግሞ like the places I've been to, it's not as bad as Seattle. እንደ ሲያትል መጥፎ አይደለም። ሲያትል ውስጥ ልክ ከበር እንደወጣችሁ በዚህም በዛም በዛም በቃ ሁሉም ቦታ ነው። ልዩ ሀገር ነው። Like I've been to many states. This is different. This is a different just like dimension, area, place. ምንም የምትሉት ነገር በቃ በጣም ልዩ ነው እና
Love you, bro. Love you. ሃሌሉያ። ክብር ለኢየሱስ ይሁን። ጌታ ይመስገን። ሚኪ ምትለው አለ? Okay፣ ክብር ለኢየሱስ ይሁን። ቅድም ትዝ ይላችኋል ስለ ዘሪቱ ልጅ ስንጸልይ ወጣቱን ነው እያጠቃ ያለው የሞት መንፈስ እያለን ያለ ነው። ይኸውላችሁ ሰይጣን ለምን ወጣት እንደሚገል ልንገራችሁ። አሁን ሲና ሲድን መዓት ሺህ ህዝብ ነው የሚድነው። አውቆ በእነሱ የሚሰራውን ነገር እንዳይቀጥል ነው። እኛ ደግሞ ያለን ሰዎች ምናለቅሰው ለነሱ ነው። እግዚአብሔር ይታደጋል ወጣቱ። ደግሞ ይኸውላችሁ የእውነት አሁን እስኪ አስቡት፣ እግዚአብሔር እነዚህ ወጣቶችን ከሙታን ሲያስነሳ ከእንዲህ አይነት ቦታ ወደኋላ አይሉም፣ compromise አያደርጉ። እንዳለ እኮ ታውቃላችሁ፣ ኢየሱስ ከጴጥሮስ ውጭ እንዳለ ወጣቱን እኮ የነካው የጠራው እንዳለ ማለት 14 ዓመት 15 ዓመት ምናምን ነው። ጌታ መንገድ አለው። ክብር ለኢየሱስ ይሁን። በጣም ወዳችኋለሁ። I'm blessed. ዲቦ የምትይው ነገር አለ?
Glory to God.
አሜን።
ይህን እንድንሰማ ይረዳን ጌታ።
አሜን።
በእውነት እግዚአብሔር መልካም ነው። እግዚአብሔር አሰራሩ አንዳንዴ ለራሱ ሊያስተምረን ሲል ራሱ ራሳችን በተግባር እንድናረገውና እንዴት አድርጎ በዚህ ምድር እንደሚሰራ እንድናይ prove እንዳናደርግ በራሳችን ይጠቀምብናል አንዳንዴ እና እግዚአብሔር መልካም ነው።
አሜን። አሜን።
እግዚአብሔር ዘዴው፣ አካሄዱ፣ አደራረጉ በቃ always amaze ያደርገኛል። እውነት እኛ ከምናውቀው በላይ በቃ his ways are always new። ያውቅበታል። በቃ ዘዴውን ያውቅበታል። እንዴት አድርጎ ራሱን የሚያሳይበት፣ ራሱን prove የሚያደርግበት። He don't need to prove himself, but for some people he just የልብና ኩላሊትን የሚያየው እሱ አይደለም እና he's really amazing እና በጣም በጣም amazed እየሆንኩ ነበር። በቃ ጌታ በዚህ ምክንያት አለ። እኛ በቃ በብዙ ነገር ሌላ ነገር የምናስበው አንተ ግን በዛ ውስጥ አላማ አለ። You have a reason እና እግዚአብሔር ይመስገን። ዜናዬ እንኳን እግዚአብሔር ለዚህ አበቃ፣ ክብሩን እንድታይ እንኳን ረዳክ። ከዚህ በላይ እግዚአብሔር ማንነቱን ይገልጣል። ከዚህ በላይ እግዚአብሔር ለምን እንደፈጠረክ፣ ለምን ለዚህ ምድር እንደመጣክ ያሳይሃል እና just be open hearted ከዚህ በላይ ማለት ነው። እና I'm so proud, I'm so happy። እግዚአብሔር መልካም ነው። እግዚአብሔር በቃ ትልቅ ነው። እግዚአብሔር ህያው ነው። በኢየሱስ ስም I have no words። በቃ ህያው ነው። እውነት ህያው፣ እኛ ከሚገባን በላይ ህያው ነው እና I love him for that. Father እና ክብሩ ይስፋ።
ሲናዬ፣ deliverance is real አይደል?
የሚያስቅ ጥያቄ ነው። ከዚህ በላይ real የሚባል ነገር like አንድ ነገር ደግሞ አይ እኔን እኮ መፍቀድ ለማውራት መፍቀድ ለእኔ እኮ ጥሩ አይደለም። እኔ አላውቀውም፣ ችግር አለብኝ ከልጅነት ጀምሮ። ግን እግዚአብሔር አብዝቶ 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 ዲቦራ እንዳለችው የእሱን ማንነት ያሳየናል እኛ ስንጠይቅ። እኛ ደግሞ ልባችን ከኛ በላይ ያውቃል። ታውቃለህ፣ የኔ ልብ ይገርምሃል እንደ ድንጋይ ነበረ ለረጅም ጊዜ። በጣም ሰዎች እንደዚህ እንደዚህ ሲፈራፈሩ ምናምን አይና አይ ስንት ብር እየከፈሏቸው ነው ነው ጭንቅላቴ መጀመሪያ የሚመጣው።
እኔ price አለኝ እንግዲህ እንደዛ ለመሆን ምንም ያህል ብር ከሰጠኝ እንፈራፈራለሁ። Like bill መከፈል አለበት። I can understand። ማንንም እኔ ለመጠቆም አይደለም፣ ግን እውነቱን ለመናገር እንደዛ አይነት ልብ ኖሮኝ፣ ምክንያቱም እውነቱን ልንገራቸው አባቴ ማለት ነው evangelist ነበረ እና ሰዎችን ሁሉ እያየ ይጠቁማል። እነሱ እኮ እንደዚህ እንደዚህ እያደረጉ ነው ብሎ በዛ አይነት እምነት ነው ያደግኩት ታውቃላችሁ። እና ታዲያ ለካ እንትን ብሬን ወስደው ለራሳቸው ኪስ ነው የሚያደርጉት ምናምን ምናምን በሚለው አስተዋልነት ነው ያደግኩት። በዛ የተነሳ deliverance ምናምን ክፍተት አልነበረኝም። ግን ጌታ እጄን force አድርጎ አነሳና አድርግ ብሎ like እንደውም አልጠየቀም እኮ ብቻ አደረገ በእጄ። ከዛ በኋላ እያበድኩ ነው እንዴ አልኩኝና ካበድኩ እንግዲህ ማበድ ነው የምፈልገው፣ አብጄ ነው መቅረት የምፈልገው። እብደት ከሆነ ይሄ እብደት ከሆነ አብጄ መቅረት ይሻለኛል። ምክንያቱም ከጌታ ቅድም እንዳላችሁት እኮ ማን ቅድም የነበረችው ኮኪ ናት መሰለኝ፣ በጣም ብዙ ምክንያቶች አሉ ለመደሰት፣ ግን ያለ እግዚአብሔር ሁሉም ለቅሶ ነው የሚሆነው። የሚገርም ነው። እሱም ስትል የእውነት ነካኝ። ምክንያቱም like you have everything። በባለፈውም ስናገር ነበር። በዚህ እድሜ በጣም ብዙ ልጆች የሚፈልጉት ነገሮች አሉኝ። በጣም ብዙ 50 60 ሆነውም ራሱ የሚፈልጉት ነገሮች አሉኝ። ግን እግዚአብሔር ከሌለበት ባሌለበት ጊዜ ጨለማና ባዶ ነው የሚሆነው። በዚህ እድሜ ላይ በጣም የምንፈልገው አባትነትን ነው፣ እግዚአብሔር ማንነትን ነው። እና when we don't have that we የምንገባበት ጨለማ ማየት የማይቻልበት ነው። እና እግዚአብሔር እሱን ሲያሳየኝ when he show like ያንን መገለጥነትን ሲሰጠኝ okay ይሁን ማበዱ ይሻለኛል፣ አብጄ መቅረቱ ይሻለኛል፣ ሁሉም እብድ ነው ቢሉኝ ይሻለኛል። እኔ የሆነ በደስታ ውስጥ ምናምን አስመስዬ ከመኖር ገባ like ሁላችን ማስመስለን እንኖራለን። ሁለት እንትን ይዘን ይሄ ማስክ አድርገን በዚህ የምታሳየው ለሰው ነው፣ ለዚህ የምታሳየው ለራስህ ነው። እሱን እየጠላክ ህይወትን ሙሉ ትኖራለህ። እና እግዚአብሔር ይመስገን he gave me that like ቅርፊቱን ከዓይኔ አውጥቶ በቃ ይኸውና ይሄንንም በዚህ ማሳየው በዚህ ማሳየው፣ ከዚህ በላይ ምን ትፈልጋለህ? ከዚህ በላይማ ብዙ ነው የምፈልገው። More more አምጣ አምጣ፣ ጨምር ጨምር ጨምር፣ ሙላ ሙላ ሙላ፣ አይበቃም አይበቃም። እና እግዚአብሔር ይባርካችሁ።
አሜን። ተባረክ። አሜን። ዛኪ አሁን የሆነ ነገር በል።
እኔ እኮ እየሰማው እነ ሲና I think በጣም fire ናቸው።
Amen.
በነገራችን ላይ ሰው መጥቶ አንተ ጋር ብዙ ነገር እኮ የሚያወራ ከሆነ እኮ ታውቃለህ፣ ጸጋውም ራሱ pastoral ኡ ነገርም አለ ማለት ነው ውስጡ።
Exactly.
እግዚአብሔር grace የሚሰጥ አምላክ። እኔ እነሱ እያወሩ ቅድም ናሆሜ እያወራ ምን አለ ስለ እንጸልያለን ምናምን ሲል እግዚአብሔር በጣም እኔ አንድ ከሚደንቀኝ ባህሪው መካከል በጣም ሰው ሊያወጣችሁ የማትችሉበት condition ውስጥ ስትገቡ ነው እግዚአብሔር የሚፈልገው ሰው። በጣም አስጨናቂ ነገር ውስጥ ካለ worst የተባለ የህይወት cycle ውስጥ የምታልፉ ከሆነ እግዚአብሔር ሰውን የሚፈልገው። እና ከዚህ በፊት I don't know ምስክርነት ሰምታችሁ ሊሆን ይችላል ሳወራ እኛ ቤት ጌታን የመጀመሪያ ያገኘው ወንድማችን በጣም the most ዱርዬ አስቸጋሪ ሰው ለምን አያችሁኝ ብሎ በጩቤ የሚዋጋ ነበረ ወንድማችን። ለምንድን ነው የምትገላምጡኝ ብሎ። እና እግዚአብሔር እሱን ሲያገኘው ሙሉ የእኛን ልብ በሱ አሸነፈው እግዚአብሔር። እና እኔም ወንድሜም ጌታን በሱ ምክንያት አገኘን። So በዚህ condition ውስጥ የገባ ነው በዛ ምክንያት ነው። እና እኛም የወጣንበት የህይወት ውጥንቅጥ ከባድ ነው በጣም። ያው አማርኛ ትንሽ እንግዲህ እነ ሲና አማርኛ ነው የሚያስቸግራቸው፣ እኔ ደግሞ አማርኛ ትንሽ ጠንከር ካለ ውጥንቅጡ ከባድ ነው በጣም። እና ወጣት ስንሆን የምንገባበት የህይወት ውጣ ውረድ እኛ ራሱ ጌታ ሲያገኘን የነበርንበት የማን ነው የሚያወጣን ተከስተ እንዳለው ማን ያንከባለው ይሄን ድንጋይ ብዬ እንዳለው ብዬ ስዋትንታች ላይ እንዳለው አንዳንድ ድንጋይ ላያችን ላይ ተቀምጦ መውጣት የማንችልበት የህይወት ውጣ ውረድ ውስጥ ገብተናል። ያወጣን ኢየሱስ። እኔ አሁን ባለፈው ከአንድ ጓደኛዬ ጋር ሳወራ ነበር። ጌታን ባላገኝ ኑሮ እሞት ነበር total ብዬ እየነገርኩት ነበር። እሞት ነበር። እና የነበረው ሱሱ የነበረው የጭንቀቱ አንድ ጊዜ ወደ ቤተክርስቲያን ሲሄድ ጠዋት እሑድ አገልግሎት ላይ ሱፌን ግጥም አድርጌ እየሄድኩኝ አንድ ሰው ምን አለኝ፣ ካፌ ጋር ቁጭ ብለን አየኝ አየኝና ሰምቶ አንተ ምንም ነገር ውስጥ አልፈህ የምታውቅ ልጅ እንኳን አትመስልም፣ ምንም የነካ ልጅ አትመስልም። ጌታ ከዛ የህይወት ጭንቀት ውስጥ ያወጣን እኛ ራሱ እስከሚገርመን ያሁን አንዳንዴ በመገረም ቁጭ ብዬ የምደነቅበት time ኦች አሉ። እግዚአብሔር እንዴት ነው የረዳህ? እንዴት ነው ያወጣኝ? በምን አይነት ፍቅር ነክተኝ ነው እንደዚህ ያደረገኝ? ዱዳ ያደረከኝ ምን አድርገህ ነው? በቃ ለምንም ነገር እንዳልሆን አድርገህ ለአንዴና ለመጨረሻ ጊዜ ከምን ውስጥ ነው ያወጣኝ? እንዴት ነው የቀየርከኝ ብዬ ሳስብ ይደንቀኛል። እና እግዚአብሔር ወጣትነታችን ነው ይፈልገዋል። ክፉ አይበላውም ወጣትነታችን።
አሜን።
በእውነት እግዚአብሔር every person እኔን ልክ እንደወደደው ደግሞ በጣም ብዙ የሚወዳቸው ደግሞ ሰዎች አሉ። በጣም በፍቅር የሚወድቅላቸው፣ የሚንከባከባቸው፣ keep የሚያደርጋቸው ሌሎች ደግሞ ልጆች አሉት ውጭ ላይ። አሁን እዚህ ውስጥ ያላችሁ እንድንጸልይላችሁ የምትፈልጉ የሚገቡ ሰዎች ካሉ፣ ቅድም ናኦሜ ሲል ቁጭ ብላችሁ የምታዳምጡ ሰዎች ካላችሁ በጣም እግዚአብሔር እንዴት ደግ አምላክ መሰላችሁ። እኔ እላለሁ እንቅልፍ እንኳን የሚያስቸግራችሁ ሰዎች ካላችሁ ለጓደኛዬ እያልኩት ነበር። ብቸኛው ልተኛ ብሎ የምንተኛ እኛ ብቻ ልተኛ ነው ብለን አልጋ ላይ ተኝተን በዛው የምናንቀላፋ እኛ ብቻ ነን እያልኩ እና እግዚአብሔር ይሄን ያክል ነው ሰላም የሰጠን፣ ይሄን ያክል ነው እረፍት የሰጠን፣ ምሽታችንን እንቅልፋችንን ሁላ እስከሚያምር ድረስ። እና እንዴት ደግ መሰላችሁ እግዚአብሔር፣ እንዴት እኛን ያወጣ እግዚአብሔር ደግሞ እኔ አንዳንዴ እላለሁ በቃ እኔ እግዚአብሔር እኔን ካወጣ፣ እግዚአብሔር አንዳንድ ጓደኞቼን ሳስብ እነሱን ካወጣ ማንንም እግዚአብሔር ያወጣል፣ ያድናል፣ ያድናል። እኛ ደግሞ ቅድም እንዳለው ሲና በጣም ብዙ ከዚህ በኋላ ደግሞ በጣም ብዙ የምንሰራው ስራ አለ እግዚአብሔር በእኛ የሚያደርገው እና እግዚአብሔር መልካም ነው፣ በጣም መልካም ነው። ፓስተር።
ተባረክልኝ ዛኪ፣ እንወድሃለን። እኔ meeting አለ ሌላና አንዳንድ ደቂቃ ልስጣቸው ለሚኪዬ። እንኳን ደህና መጣ።
ፓስተር እንዴት ናችሁ?
ጌታ ይመስገን፣ ሁሉ ሰላም ነው።
እግዚአብሔር ይባረክ። ናዬ ኧረ ተው mute ኡን አብረው።
ማይኮዬ እንዴት ነው?
እንዴት ናችሁ? ሁሉ ሰላም፣ ሁላችሁንም ሰላም ብያለሁ። የጌታ ሰላም ይብዛላችሁ። እኔ እንኳን ብዙ ደቂቃ አልወስድም። ያው ከናሂ ጋር ረጅም ጊዜ እንተዋወቃለን። ፓስተር ነው ብዙም ያላገኘሁት እና ጌታ ስሙ ይባረክ። ማለት ብቻውን በቃ በቂ የሆነ ስም ይዘን ነው የምንንቀሳቀሰው። ምንም የኛ ተጽዕኖ የማያስፈልገው በቃ ብቻውን የሆነ ደስ የሚል ስም አለን። እሱም ኢየሱስ ክርስቶስ ነው። በሱ ደግሞ የሞትን ጽዋ ሽሮልን ዛሬ ቆመናል እና ጌታ ስሙ ይባረክ። ያው እኔ ለሌሎች እንዲጸለይ ጊዜ ልስጥ እና ሌላ ጊዜ በደንብ እንተዋወቃለን ከፓስተርም ጋር። ሁላችሁንም ሰላም ብያለሁ።
ማኮ አንተማ famous ነህ አውቃለሁ እኮ በጣም።
ፓስተር ተገናኝተን እኮ አናውቅም። እኔ ብዙ ጊዜ አለው።
እኔ ሁሌ ነው ማይህ፣ በጣም እሰማለሁ። እንደውም ከነ ናህዬ ጋር እነሱ የሚገቡበት ቦታ እያነፈነፍኩ ስለሚል ሰማለሁ ቁጭ ብዬ።
Wow፣ ደስ ይላል። ጌታ ይባርካችሁ። ማለት ቀላል ነገር አይደለም። By the way ብቻ ከባድ ነው አይደለ? እዚህ ሀገር ላይ especially Europe ላይ የተለያዩ በቃ ከኢትዮጵያ ስትወጣ ብዙ ከባድ ነገሮች አሉ። ነገር ግን የሚገርማችሁ ልንጸልይ የሚገባው እኛ ነን። ገብቶሃል? ማለት እዛ ኢትዮጵያውን ያለ ሰው የማይረዳው ምንድን ነው፣ እዚህ ያለ ክርስትና በቃ የተሻለ ይመስላል። እዚህ ያለው እንደውም ከባድ በጣም በቃ ማለት እናንተ ደልቷችሁ በልታችሁ ጠጥታችሁ ምናምን ሊባል ይችላል። ነገር ግን እሱ አይደለም የኛ priority። የኛ priority በቃ Christ ን ከፍ ማድረግ ነው ሊሆን የሚገባው። ምክንያቱም ከፍ ማለት ስላለበት እኛ ትላንትናችንን ስላየን ነው እዚህ ጋር ተነስተን በቃ Christ ን ከፍ የምናደርገው። እና ደግሞም የተከፈለልን ዝም ብለን እንድትቀመጥ የሚያደርግ አይደለም። ቀላል ነገር አይደለም የተከፈለልን። ማለት ብዙ ጊዜ ከነናሂ ጋር እናወራለን እና የተከፈለልን ዋጋ ይሄ እንዳይከፈል የሚያደርጉ ብዙ progress ኦች ነበሩት አይደለ? ሲገረፍ፣ ሲዘባበቱበት፣ የተለያየ መንገድ ውስጥ ሲያልፍ እንደ ሰው ቢሆን ኧረ እኔ በቃኝ፣ እኔ በቃኝ ብለን የምንሸነፍበት ብዙ አማራጭ ነበረው። ነገር ግን ያንን ሁሉ ተቋቁሞ እስከ መጨረሻዋ ሰዓት ድረስ ዓላማ ይዞ፣ ዓላማውም ደግሞ ለእኔ ለጠፋሁት ነበረ። So ህይወት የተከፈለለት ሰው ደግሞ ዝም ብሎ መቀመጥ አይችልም። ባገኘነው አጋጣሚ ኢየሱስን እንጠራለን። ባገኘው አጋጣሚ ህልውናው እንዳይሸሸን ህብረት እናደርጋለን እና ጌታ ስሙ ይባረክ። እኔ ደግሞ በቃ አላቅም፣ ለእኔ በቃ it's so simple፣ ወደ ጌታ መምጣት ብቻ ነው ሰው የሚጠበቅበት። ፊቱን ወደ እሱ ማዞር ብቻ ነው። ሌላ ሀብት ንብረት ምናምን ምናምን ምንም ከኛ የሚጠበቅ ነገር የለም። ምንም ጨርቄ ማቄ ሳንል አንድ የእኛን ልብ አንጠልጥለን ወደ ጌታ ፊታችንን ማዞር ነው የሚጠበቀው እና እግዚአብሔር መልካም ነው። ጌታ ይባረክ። እኔ ያው እድሉን ከሰጣችሁኝ ትንሽ ነገር ልበላችሁ። እኔ ኢትዮጵያ እያለሁ አንድ ክርስቲያን የሚያልፋቸው የ fire age እድሜዎች አሉ እና በዛ እድሜ ብዙ ነገሮችን አሳልፌያለሁ እና ጌታ ታገለግለኛለህ ብሎ ብዙ ጊዜ ሲናገረኝ እኔን እንደ ቀልድ ነበረ የማየው። ምክንያቱም እንዴት እኔን ትላላችሁ እና ነገር ግን ዛሬ ላይ ስንገናኝ ልክ እንዴት ነው ሶኬቱ ተሰካ፣ ከዛ በኋላ ቻርጅ ነው የሚያደርገው እንጂ ምንም ሌላ አማራጭ የለው። የሆነ ነገር connect ሲያደርግ የሆነ something ይፈጠራል እና ያ በእኔ ህይወት ተፈጠረ እና connect እስክታደርጉ ድረስ ነው። ብዙዎች የማይገባቸው በጣም by the way እንደ ክርስቲያን ተጽዕኖ ያለበት የለም። ነገር ግን እንደ ክርስቲያን ደግሞ ደስተኛ የለም። ልክ Christ ን ስትከተሉ ብዙ የሚጨቁናችሁ ነገር ይመጣል። ብዙ ተስፋ የሚያስቆርጡ ነገሮች ይመጣሉ። ነገር ግን እነሱ የመጡት እናንተ ያኛውን ዓለም ስለተዋችሁትና ወደ ክርስትና ስለመጣችሁ ያኛው ዓለም ላይ በጣም የሚያወድሱን አብረውን የሚውሉ ሰዎች እዚኛው ዓለም ላይ የሉ። እዚኛው ዓለም ላይ ያለው የኔ ልብና የ Christ ብቻ ነው። ሁለቱ ብቻ ነው connect ያደረገው እና የእግዚአብሔር ስም የተባረከ ይሁን። ዛሬ ላይ ትላንትናዎች አለፉ። ዛሬ ላይ ወንጌል ነው የሚሰበከው። በቃ create ነው የምናደርገው። እንዴት ነው ሰዎችን ወደ ጌታ ማምጣት የምንችለው የሚለው መንገድ ላይ ብቻ ነው የኛ ውይይት። ከዚህ በኋላ ወጣት ሆኖ especially በውጭው ዓለም ላይ ናሂ we are warriors አይደል ሁልጊዜ የምትላት ነገር አለች እና ከዚህ በኋላ የሚቆም ትውልድ ተስፋ ይቁረጥ ጨለማ። ከዚህ በኋላ የሚቆም ትውልድ ያለ አይመስለኝም። ገና እናነሳዋለን፣ በበቀል ቅባት እናነሳዋለን። ደግሞ የሚገርማችሁ ስለ ክርስቶስ ስታወሩ እኮ መስማት የማይፈልገው ሁሉ ሳይፈልግ ይሰማችኋል። ዛሬ እንደ አጋጣሚ ከሳምንት በፊት የነበረን ወንጌል ስርጭት ነበረ ዱስቡርግ ጀርመን ላይ እና ዛሬ የቀሩትን ብሮሸሮች ስራም ቦታ ምናምን ማገኛቸው ሰዎች ጋር እየሰጠሁት ነበር እና የሚገርማችሁ እኮ ምንም አይነት information መስማት አይፈልጉም ያለ ሳንቲም። ነገር ግን አንብበውት የሚመልሱት ምላሽ መልካም ነበርና wow በቃ ላለው በሌሎች ነገሮች ላይ የማይስማሙ ሰዎች በዚህ ስም ይስማማሉ። እና እኛ ጋር ያለው ሞገስ በጣም ከባድ ሞገስ ነው። እኛንን ያልገባን by the way እና በጣም ገና እንሰራለን ለጌታ፣ ገና ደግሞ እንንበረከካለን። ሰው ጫማ ሊያነሳም የሆነ ነገር ወድቆ ሊያነሳም ይንበረከካል እና ገና እንተሻሻለን መሬት ላይ ለጌታ ማለት ነው። ምክንያቱም የተከፈለልን ዋጋ ያንን የሚተካ አይደለም። እኛ ይህንን አድርገን ራሱ የምንተካው ነገር አይደለም። በቃ ብቻውን ምንም በሌለበት ጭው ባለ በረሃ ብቻውን የሚችል አምላክ። እስቲ ብዙ ሰው ያለፈበትን ነው እንትን ማስተዋል ያለበት። እስካሁን የተደረገልን በቂ ነው እግዚአብሔርን ለማመስገን። በጣም በብዙ ጨለማ ውስጥ ስናልፍ እኮ በትንሹ pick የሚያደርገን ነገር አይጠፋም ህይወታችን። እኔ ዛሬ ላይ እንድቆይ ያደረገኝ ብዙ እንድመሰክር፣ ብዙ ህይወትን ወደ ጌታ ማምጣት ስላለብኝ ነው እንጂ ያለፍኩባቸው መንገዶች ላይ የሆነ ቦታ ላይ stuck ማድረግ የምችልበት በጣም ብዙ means ነበር። እና ጌታ በጣም መልካም ነው። እኔ ለሰዎች የምመክረው especially ወጣቶች waste አታርጉ time ኣችሁ፣ የእውነት waste አታርጉ። በቃ ከጌታ ጋር ኑሮ በጣም መልካም ነገር ነው። ምንም በሌለበት በቃ ወጀብ እያለ እናንተ ትስቃላችሁ። እኔ እስቃለሁ። By the way በጣም ወጀብ መጥቶ በቃ በጣም የሚያስፈሩ ከባድ የሚባሉ ነገሮች እያሉ ግን ያስቅሃል። ምክንያቱም እኛ ተስፋ ያለን ሰዎች ስለሆነ ማለት ነው። ይሄ የኔ ያለሁበት መንገድ ነው እንጂ የመጨረሻ ስላልሆነ ይሄ ተስፋ የሚያስቆርጡት ወጀቡ፣ ደዌው ምኑ ሲመጣ እንዴ ጌታ እኮ የሆነ ቃል ገብቶልኛል፣ ገብቷል፣ እኔ እኮ እዚህ ጋር የምቀር ሰው አይደለሁም ብለን የምናስብ ሰዎች ስለሆንን በቃ ደስ እያለ ነው የምትኖረው ከጌታ ጋር። የሚቆም ህይወት ስለሌለን ማለት ነው። የዘላለም ህይወትን ያለን በቃ በቀኙ ተቀምጠን ደስ የሚል ጊዜ ገና ይኖረናል። እና especially እኔ ለወጣቶች ነው ማስተላለፍ የምፈልገው መልእክት፣ በቃ don't waste your time። በቃ waste እያደረግን ነው time ኣችንን። ዛሬ መስራት ያለብን ለወንጌል ነው። Everything አላፊ ጠፊ ነው። በቃ አዩት፣ በቃ ሁሉ ነገር ያልፋል። የማያልፈው በቃ የእሱን ስም ጠርተህ ናሆም፣ የሚገርመው እኮ የሆነ ሰዓት ላይ እኮ ሊያገኝህ ይመጣል። የሆነ ሰዓት ማንም ሰው touch ይደረጋል እና ያ touch ሊያደርግ ሲመጣ ራስን አጉድለህ ከተገኘ ነው ጥፋት። ገብቶሃል። በተለያየ ሱስ በተለያየ ነገር ውስጥ ሆነው ወጣቶች ማሰብ ያለባቸው ልክ ጌታ ሊያገኛቸው ሲመጣ ያለ እግር ሲሆኑ፣ ጌታ ሊያገኛቸው ሲመጣ ያለ እጅ ሲሆኑ፣ መጨረሻቸውን አበላሽተው ሲሆን ደስ አይልም። ለዛ ነው waste እያደረግን ነው ጊዜያችንን የምለው። ዛሬ ላይ ያለ መጠጥ ያለ ሲጋራ መዋል የማይቻል እስኪመስል ድረስ ጨለማ ብዙ ወጣቶች ላይ ከቧቸው ነው ያለው። ያ የሚወልቀው ከጌታ ጋር ስትሆን ብቻ ነው። ካልሆነ ኪሳችንም ባዶ፣ አይምሯችንም ባዶ፣ ምንም ያለ ምንም ነው የምንኖረው። እና ጌታ መልካም ነው። እኔ ለወጣቶች ነው ማስተላለፍ ፈልገው፣ በቃ ኑ ወደ ጌታ፣ ዝም ብላችሁ ኑ። የእናንተ ምንም የድሮ ታሪካችሁ የሚፈለግበት means አይደለም ያለው። ጌታ ጋር ስትመጡ አዲስ ማንነት ይሰጣችኋል። ስማችሁ አዲስ፣ ስራችሁ አዲስ፣ everything አዲስ ሆኖ አዲስ ማንነት ይሰጣል። በዛ ማንነት ለጌታ ብቻ ነው የምትኖረው፣ ለሌላ ነገር አትኖርም። በደዌ ውስጥ ካላችሁ ደዌ ከሱ አይደለም። አንድ ማሰብ ያለባችሁ ነገር ህመም ከሱ አይደለም፣ ችግር ከሱ አይደለም፣ ፈውስ ነው እሱ ጋር ያለው። እና ጌታ ይባርካችሁ። ፓስተርዬ ናሂ በጣም ነው መወዳችሁ። በእውነት እናንተን ስላገኘው በጣም እድለኛ ነኝ። By the way በጣም ማለት ብዙ የምትሰማው ነገር አለ፣ ግን የሚበቅል ነገር አይደለም የምትሰማው እዚህ ዓለም ላይ፣ አንተንም ይዞ ገደል የሚገባ ነገር ነው እና የሚበቅል ነገር ያለው እናንተ ጋር ነው። ተባረኩልኝ።
ወዳችኋለሁ በጣም። አንድ ሰዓት አርፍጄ meeting የአገልግሎት ፕሮግራም አለኝና እየደወሉ በጣም እንትን አሉ። ወዳችኋለሁ። I wish እንደዚህ አይነት እሳት ያለባቸው ልጆች ጋር ባድር ደስ ይለኛል። I swear አለመዝጋት ብዬ ነው የቆየሁት። እወዳችኋለሁ። Big respect። መልካም አዳር ይሁንላችሁ።